የም ፊልም ፕሮዳክሽን።
ኑ ጨርሻለሁ።
አረ ረፈደ፣ ሄደን እንብላ። በጣም ርቦኛል።
ተረጋጋ፣ ጨርሻለሁ። ምን አለ እንደዚህ ለሆድ ሰዓት እንደምታከብር ለስራውን ብትጣደፍ።
ወንድሜ በወዲያ አትምጣብኝ። ለእሱ መስሎኝ እዚህ የምንንከባለለው።
አንተ ልጅ ግን እንኳንም ወታደር አልሆንክ። ይሄኔ በአንድ ጉርሻ ታስወርረን ነበር።
እንዳንተ ግን በስጋም በነፍስም የታደላል። ሲርብ ያሰፉን በየአይነት፣ ሲጠማ ደግሞ እችን የመሰለች ልጅ።
አንተ ልጅ ግን አፍህን ዝጋ።
እየወጣችሁ ነው እንዴ?
አዎ፣ ለምሳ እየወጣን ነበር። ምን ነው የተፈጠረ ችግር አለ እንዴ?
አይ ቀላል ነገር ነው። መኪናዬ ዘይት ማፍሰስ ጀመረችና እንድታይልኝ ነበር።
የአንቺ መኪና ሁሌ ነው እንዴ ዘይት የምታፈሰው?
ችግር የለውም፣ በቃ ከምሳ ሰዓት በኋላ ይደርሳል። ባይሆን እዚህ ከምጠብቃችሁ ምሳ አብሬያችሁ ልብላ፣ አጋጣሚ ርቦኝ ነበር።
ደስ ይለን ነበር። ነገር ግን እኛ ምን በለው ለአንቺ ሰውነት አይሆንም። በኋላ ሆዴ ምናምን ብትይ የለንበትም።
እናንተን ያላመማችሁ እኔን ያመኛል እንዴ?
እናቱ እኛውን የታጠበ ስንበላ ነው የሚያመን።
ምግቡ እንኳን በዚህ ልክ እሱ እንዳካበደው አይደለም። ቢሆንም ግን ቢቀርብሽ ይሻላል።
አንተም እንዳያመኝ ሰግተህ ነው?
አይደለም፣ የመኪናሽ ችግር ቀላል ስለሆነ ሌላ ባለሙያ ሊያይልሽ ይችላል። እስከዛም ድረስ ደግሞ እኛም መጠበቅ አይገባሽም።
ቶ በቃ ወደ ምሳ መሄድ ትችላለህ።
አንተ ልጅ ግን ምንም ሙድ ደስ አይልም። አሁን እቺ ልጅ ምን አደረገች? አፈቀርኩ ስላለች ነው እንዲህ የምትንጠባረረው?
ጆ፣ አንተ ምንም አልገባም። እኔ ለእሷ አስቤ ነው። ልቤም ውስጤም ንጹህ ሳይሆን እንዴት አድርጌ ነው ንጹህ ፍቅሯን ልቀበል የምችለው?
የምታወራው የቱም አልገባኝም። ወይ ማንበብ ተው ወይ እኔን ተው። አሁን እቺ ልጅ ለማፍቀር ምን ያስፈልጋል? ወንድ መሆን አይበቃ? ወይኔ እኔ ጆ፣ ምን ነው እኔን ወደድኩ ባለችኝና አስገብቼ ነበር እዚህ።
አንተ ልጅ ግን ስርዓትህን ያዝ። ከዚህ በኋላ ስለ እሷ እኔ ፊት እንደዚህ ስትል እንዳልሰማ።
አታፈቅራትማ እንዴ? ምንስ ብል ምን አስጨነቀ?
እባክህ ተረጋጋ።
እንዴት ነው የምረጋጋው? አንቺ እንዴት ነው ተረጋጋ የምትይኝ? የምንሄድበት ቦታ እኮ ተራ መዝናኛ አይደለም። የተከበሩ ሰዎች የሚገኙበት ትልቅ ስብሰባ ነው። በዚህ መኪና መቆም ምክንያት ምን ያህል ኪሳራ ውስጥ እንደምገባ መገመት ከብዶሽ ነው ተረጋጋ የምትይኝ? ለነገሩ አንቺ ምን አለብሽ? እንደ ሳሎን አበባ ቤት ተጎድተሽ ትውያለሽ፣ የሸሸን አማርጠሽ ትለብሻለሽ፣ የፈለግሽውን ትመገቢያለሽ። እኔ የምገባበትን ሰዓት እንዴት ትዘጇል?
እኔ እኮ ተረጋጋ ነው ያልኩ።
አትበይኝ፣ አትበይኝ። ለአንቺ ተረጋጋ ማለት መኪናዬን ያስነሳል። ስለዚህ አትበይኝ። Hello፣ አሁን መካኒክ ላክልኝ።
አንተ ልጅ ግን ውስጥ የሆነ አሲድ ቢኖር ነው እንጂ በዚያ አበላልም መወፈር ነበረብህ።
የሰውና ያንተ ምላስ ነዋ ችግር እየፈጠረብኝ ያለው።
Hello።
አሌክስ፣ በፍጥነት ወደ ጋራጅ ተመለስ። ስራ መጥቷል። ከባድ ደንበኛችን ነው።
እሺ።
መኪናው መንገድ ላይ ቆማበታል።
እሺ፣ አሁን እመጣለሁ፣ እመጣለሁ።
ወዴት ነው?
አስቸኳይ ስራ መጥተዋል። Boss ነው የደወለው።
እንዴ? እና ይህን ሁሉ ምግብ ብቻዬን እንዴት ችሏል?
እንዴ እስካሁን እኮ ብቻህን አልነበር እንዴ ስበላ የነበረው?
አሌክስ፣ ጉድ ሆነናል። የደወለው እኮ ከባድ ሰው ነው።
ምን ማድረግ እችላለሁ boss? ሞተሩ እኮ ነው እምቢ አለኝ። ምን እንደሆነ ምን አውቃለሁ?
እሺ፣ የሌላ ደንበኛ መኪናስ የለም?
የለም።
እሺ፣ ምን አድርግ ነው የምትለኝ? የሆነ አማራጭ ፈልግ እንጂ ታክሲም ቢሆን ጥራ።
መኪና ከተቸገራችሁ እኔ ልሸኘው እችላለሁ።
እግዜር ይስጥሽ፣ ከሞት ነው ያዳንሽ። ጎሽ አሌክስ፣ በቃ የሷን መኪና ተጠቀም።
ምሳህን ግን በስርዓት በልተህ ነው የመጣው? በዚህ ፍጥነት? ቆይ ግን አሌክስ፣ ያን ያህል የምደብር ሴት ነኝ እንዴ?
እኔ አትደብሪኝም። በፍጹም ደግሞ እንደዚህ አስቤ አላቅም።
ታዲያ ለምንድን ነው ፊት የምትነሳኝ? ጥቂትም ሰዓትም ቢሆን አብረኸኝ መሆን የማትፈልገው ለምንድን ነው?
ይህ ጉዳይ ለሁለታችንም አይጠቅምም። ትርፉ ጉዳት ነው።
ፍቅር ሰውን ጎድቶ አያውቅም።
መኪና በጊዜያዊነት ነው የተስተካከለው። ጊዜ ካለ ገራጅ ይዘውናና ዘላቂ መፍትሄ እናበጅለታለን።
ዛሬ ምን ተገኝቶ ነው እዚህ የቀጠርከኝ?
ዛሬ ከባድ ከባድ ዝግ ነው የዘጋሁት። ለዛም እኮ የደስደስ ምሳ ልጋብዝሽ ብዬ ነው።
ቆይ ግን እስከ መቼ ነው በዚህ ሁኔታ የምንቀጥለው?
አልገባኝም ሊዱ፣ ምን እያልሽ ነው?
ሁሉንም ነገር በዝርዝር ማስረዳት አለብኝ እንዴ? ሴት ልጅ እኮ ነኝ አሌክስ።
አዎ በዝርዝር ንገሪኝ። ምንድን ነው የተፈጠረው?
እሺ፣ አባዬ ከአንተ ጋር ያለኝን ግንኙነት እንዳቆም እያስገደደኝ ነው።
የእውነት ከኔ ጋር እንድታቆም የፈለጉት አባትሽ ናቸው ወይስ?
ማንም ፈለገው ማን ትርጉም የለውም። እሺ፣ ዋናው እዚህ መድረሳችን ነው። ደግሞ እኔም ብሆን ከዚህ በላይ ከአንተ ጋር መቆየት የምፈልገው አልመሰለኝም።
በኋላ እራት አብረን መብላት እንችላለን?
ቃል፣ በማይሆን ነገር አትድከሚ። እኔ ያልጨረስኳቸው ብዙ ፋይሎች አሉ።
እኔ እኮ እራት ብቻ ነው የጠየኩ። አብረን መብላት እንችላለን ወይስ አንችልም?
እሺ፣ አንችልም።
ከአሁን በኋላ እየመጣው ችግር አልሆንብህም። እሺ፣ መልካሙን ሁሉ ይግጠምህ።
ዛሬ ደግሞ ቀኑ እንዴት ነው የሚንቀራፈፈው? እባክህ 6 ሰዓት እንደዚህ ራቅ። ያን በየአይነት ጥቅልል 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 ሳደርገው ይታየኛል። ይኸውላችሁ ደግሞ ይሄ ነገር እኮ ነው የሚያስጠላኝ። አሁን ይሄን መኪና ጨርሰን እንወጣለን ስል ሌላ መኪና አልመጣም። ፈጣሪ ሆይ አይን ነው በለኝ።
ባለቤቴ አድርሺ ብሎኝ ነው።
እነዚህ እቃዎች መገዛት አለባቸው። እጅሽ ላይ ገንዘብ ካለ ለሱ ስጪውና ይዟቸው ይምጣ።
ይቅርታ።
ምን ነው የተፈጠረ ነገር አለ እንዴ?
ረስቼዋለሁ ልትለኝ ነው? እኔ ሁሉንም ነገር አስታውሳለሁ። ለ6 ዓመት ፍቅረኛሞች ነበርን። አንተ የተሻለ ህይወት ያስፈልገናል ብለህ ስትደክም ነበር። እኔ ግን ትዕግስት አልነበረኝም። ከንጹህ ፍቅሬ ይልቅ ምቾቴን መርጫለሁ። ከዛ ንጹህ ፍቅር ላይ ተረማምጄ።
ቢኒ፣ 10 ቁጥር መፍቻ አቃብለኝ።
ምን ወዷ ባለቤት ተክዘሻል? ገንዘብ ቸገረሽ እንዴ? አይዞሽ፣ መቼም ኪስሽ ባዶ ሲሆን ነው እንዲህ የምትሆኚው። ምን ያህል ገንዘብ ነው የሚያስፈልግሽ? ወይ ጉድ! ገንዘብ ልስጥሽ ባልኩ። Hello።
የአቅጣጫው ትችት ሲወርድበት የተለየ ትዕግስት ይታይበት ነበር። አሁንም ስሙ ከፍ ብሎ በደጋፊዎች ዜማ ውስጥ ሲጠራ የተለየ ኩራት አይነበብበትም። አብቅቶለታል። የቀለጠ ግዢ ከእንግዲህ እሱ የቡድናችንን ጥያቄ ከሚመልሱት መሆን አይችልም ያሉትን
እንዴት እርቦኝ እንደነበር አትጠይቁኝ።
አንዳች ታብዮ የለውም። መጥፎ ትችቶች፣ የተቃራኒዎች ዘለፋና ማብሸቅ የእግር ኳስ ተጫዋችን ኳስ ማስቆም ቢችሉ ኖሮ ያለ ጥርጥር ጫማ ለመስቀል ከሚቀድሙት መሀል በሆነ ነበር።
አንቺ ልጅ፣ ይሄ ነገር ለሆድሽ ጥሩ አይደለም አላልኩሽም እንዴ?
ባህር ሳይሆን ወደ መርከቧ የገባው ባህር ነው ቢሉ እጅግ ደካማነቱን የሚገልጹትን የሚዲያ ትችቶች ወደ ውስጡ ያላስገባው ኮከብ ዛሬ አስቸጋሪውን ጊዜ ያለፈ ይመስላል።
ካሰብኩት በላይ ጣፋጭ ነው። ለካ ይሄን የተመገባችሁ ነው እንዲያማረባችሁ።
በሱ ተሰጥኦ ተስፋ ላልቆረጠ አንድ ሰው ምስጋና ይሁንና ጠፋ የተባለውን ኮከብ
እኔም ቆንጅዬ ነኝ እንዴ?
ቆንጆ ቢሉ ቆንጆ፣ ያውም ወንዱ ሞናሊዛ።
በወሳኝነት ማንጸባረቅ ጀምሯል። በተሰጥኦ ምክንያት ሁሉን ማድረግ የሚችል God's corner ተብሎ ተወደሰ።
እንግሊዘኛ አይችልም ብልሽ ትሳደቢያለሽ።
በገመተው ልክ ባለመገኘቱ ምክንያት ደግሞ ምንም የማይችል ተብሎ ተብጠለጠለ። በጸጥታ ሰራ። በሜዳ ተግባሩ የተነሳበትን የትችት ማዕበል ጸጥ ማድረግም ተሳካለት። በፍጹም ፈጣን አይደለም። ተከላካዮችን በአብዶ ወይም በ dribble ሲያሰቃይ የሚታይ ተጫዋችም አይደለም። ከተጋጣሚ ግብ ክልል ውጪ ከ40 ያርድ ርቀት ጎል አስቆጣሪ አክብሮት
ቆይ ግን እች ልጅ ማን ናት?
የገራዥ ደንበኛው ነች።
አይመለከተውም።
ያው የሆነ ነገር ገጥሟት ነው የሚሆነው።
ሜዳው ዳር ቢተናነቅ አይከሰትም።
ሁሌ ነው እንዴ ችግር የሚገጥማት?
ሁሉም ነገር ከሰራው በኋላ እንጂ ሲሰራው አልተናገርም።
ምን ይገርማል? የአንቺስ መኪና ሁሌ አይደል እንዴ ዘይት የምታፈሰው?
ኃይል
አንተ ስበላ ነው የሚያምርብህ።
ግን ምክንያታዊ፣ በዓላማ እያንዳንዱን ነገር መከወን የሚችልና የሚፈልግ ተጫዋች ነው።
ዝም ብለህ ብላ።
የሚጫወትበት መንገድ ለተጋጣሚ ግራ ያጋባል።
መኪናዋ ድጋሚ ተበላሸች እንዴ?
እንዴት ነው እንደዚህ ጎበዝ የሆንከው? እንዴት ነው ምንም እንዳልተፈጠረ normal የሆንከው?
ምን ነው? ምን የተፈጠረ ነገር አለ?
አሌክስ፣ ልብህን እንደሰበርኩ ታውቃለህ።
አዎ ልቤን ሰብረሸዋል። እና ምን ይፈጠር ነው? ወይስ ለሰራሽው ስራ አጨብጭቤ ሰርተፍኬት እንድሰጥሽ ነው የፈለግሽው? ስለ ጮኩብሽ ይቅርታ። እንዳስለመድሽኝ ብቻ የልሁንበት። እሱም አጋጣሚ ነው። በቃ እንቶ።
እንዲህ መሆኔን ፈልጌው አይደለም፣ ግን ካየው ሰዓት ጀምሮ ራሴን ማስቆም አልቻልኩም። እግሬም ሆነ ልቤ ራሳቸውን ማዘዝ ጀምረዋል። ፍጥነቱን ሳላውቀው ፊት ለፊት እገኛለሁ። አሌክስ፣ እኔ ራሴን እየተቆጣጠርኩ አይደለም።
ሁሌም እንዲህ ነሽ አንቺ። ልብሽም ሆነ እግርሽ ራሳቸውን ሲመሩ የመጀመሪያቸው አይደለም። እስኪ እርፍ በይ።
አሁንም አፈቅርሃለሁ።
ያረፈደ ፍቅር ለማንም አይጠቅምም። አለመቅረትሽ ጥሩ ቢሆንም ግን አርፍደሻል። ደግሞስ የምትፈልጊው አይነት ህይወት ላይ ነው የወደቅሽው አይደል? በቃ እሱን አሜን ብለሽ አጣጥሚ።
ቆይ እንዴት ልታገኝ ቻለች? እንደዛ አልፈልግም ብላ ጥላ ከሄደች በኋላ አሁን ምን ፍጠር ነው የምትልህ?
ምንም ቢሆን ሰው ናት። አንድ የፈጸመችው በደል አለ። እሱም ደግሞ ጊዜውን ጠብቆ እንቅልፍ መንሳቱ አይቀርም። ለሱ ይቅርታ ፈልጋ ነው የመጣችው።
አውቃለሁ እንደ ቁም ነገረኛ አታየኝም። ነገር ግን ካልናቅከኝ ልምከር፣ ሊዲያን አታገኛት። ይቅርታ ማድረግን እኮ ደግፈዋለሁ። ነገር ግን ዳግመኛ በእሷ ምክንያት መጎዳት የለብንም። ታውቃለህ፣ ፈጣሪ ቃልን ወደ ህይወት ያመጣት ሊክስ ፈልጎ ነው። አጠገብ ያለችን ምስኪን ሴት በድለ ዳግመኛ ሌላ በደል አትስራ። አደራ አሌክሱ፣ አደራ።
እማዬ ናት የላከችልን። የእሷን ምግብ ከቀመስከው ሱስ ነው የሚሆንብህ።
አይ እኔ እንኳን የምንም ነገር ሱስ እንዲኖርብኝ አልፈልግም።
ታውቃለህ፣ ሲበዛ ጉረኛ ነህ። በል አርፈህ ብላ።
ግን እኮ ይሄን ያህል መቸገር አልነበረብሽም።
ስለምን ችግር ነው የምታወራው? እንደውም ከዚህ በኋላ ውጭ እንድትመገብ አልፈልግም። ለአንተም ለጆም ራሴ እያበሰልኩ አመጣላችኋለሁ። እናንተ ብቻ አስቤዛዋን ሸምቱልኝ። ይልቅ ዛሬ እሁድ ነው፣ አንተም ስራ እረፍት ነህ። ስለዚህ ቆንጆ ቦታ ልውሰድ።
እሺ፣ ልብሴን ቀይሬ ልምጣ። እዚሁ ጠብቂ።
እንዳስጨነኩ ይገባኛል፣ ግን ስለወደድኩ ብቻ ነው።
ምን ነው የሚወደደው? እንደምታውቂው ገንዘብ የለኝ፣ በአግባቡ እንኳን ራሴን ማስተዳደር የምችል ሰው አይደለሁም። በጥቂቱ ጆ ጋር ያለ የመኖር ተስፋ እንኳን እኔ ጋር የለም። ታዲያ እንደዚህ አይነትን ሰው መውደድ ትርፉ ጉዳት ካልሆነ ምን ሊጠቅም?
እዚህ ምድር ላይ መኖርህ አንተ እንዳልከው ለአንተ ጥቅም ላይኖረው ይችላል። ለሆነ ሰው ግን መኖርህ ብቻውን በቂ ነው። ለሊዲያም ቢሆን ጥቅም አልባ ልትሆን ትችላለህ። እመነኝ አሌክሶ፣ ለእኔ ግን አስፈላጊ ሰው ነህ። አትደንግጥ፣ አትናደድበት። ስላስጨነቅኩት ነው ሁሉንም ነገር የነገረኝ። ነገር ግን ሁሉንም ነገር ካንተ መስማት እፈልጋለሁ።
እባክሽ ሊዱ ትተሽኝ አትሂጂ። እኔ ከአንቺ ውጪ ማን አለኝ?
አልችልም አሌክስ። አሁን ካንተ በላይ ከሚንከባከበኝ ሰው ጋር ቀለበት አስሬያለሁ። ምንም የሚቀየር ነገር የለም።
ጉዳዩ የገንዘብ ከሆነ ይኸው ሙያዬን እያሳደግኩኝ ነው። በአጭር ጊዜ ጥሩ ባለሙያ ሆንና የራሴን ገራዥ ከፍታለሁ። እባክሽ እባክሽ ሊዱ ትተሽኝ አትሂጂ።
ቆይ ከዚህ በላይ ምን ያህል ልታገስ? የማርፍበት ነገር ያስፈልገኛል። በቃ ተወኝ፣ እርሳኝ።
እንዴ አብረሽኝ መሆን አትችይም ማለት ነው?
እስቲ አብሬ የምሆንበትን አንድ ምክንያት ስጠኝ።
ከፍቅር በላይ ምክንያት ኬት ሊመጣ? ቆይ ግን እንዴት ቀለለሽ?
አንተስ እንዴት እስካሁን ሳይከብድ ቀረ?
አንቺ ልጅ እንደ ድሮ ገንዘብ እያስደስተሽ አይደለም ልበል? ይገርማል። የሰው ልጅ እዚህ ምድር ላይ ገንዘብ ካለው ለምን እንደሚያዝን አይገባኝም። ለማንኛውም ነገ የቤተሰብ ፕሮግራም ስላለኝ ቤተሰቦቼ መሃል ቆንጆ ሆነሽ እንድትገኝ እፈልጋለሁ። ያው ምን ያህል ገንዘብ እንደሚያስፈልግሽ ንገሪኝ።
ቆይ ከዚህ ውጭ የምናወራው ነገር የለም ማለት ነው?
ምን ይኖራል?
እንዴት ምን ሆነሽ ነው አትለኝም? ቢያንስ ፊቴን አይተህ አትጠይቀኝም?
ምን ሆንሽ ማለት የምን ትርጉም አለው? ምንስ ቢፈጠር ደግሞ ገንዘብ ካለ የማይፈታ ችግር የለም።
ምን ለፍተህ ያመጣው ሀብት ይመስል ትንቀባረራለህ? ደግሞ ለውርስ ገንዘብ ትሰማኛለህ? አንተም ገንዘብም ገደል ልገቡ ትችላላችሁ። እሺ፣ ለነገሩ ልክ ነህ። ራሴን ሸቀጥ አድርጌ ያቀረብኩት እኔ ነኝ። ለዚህ ምንም አይነት ንቀት ቢሰማ ልክ ነህ። ንጹህ ፍቅርና ክብርን ትቼ ታች የተገኘሁት እኔ። ለዚህም ደግሞ የሚገባኝን ያህል ተቀጥቻለሁ። እሺ፣ አሁን ግን በቃኝ። እሺ፣ ከቻልክ ሰው ከገንዘብ ውጭ ሆነ ለመመልከት ሞክር። በቃ አሸንፈዋል። እባክህ እሺ በለኝና ወደ ድሯችን እንመለስ። እሺ፣ እስከ መች ልቀጣ?
እኔ የኋላዬን የማስታውስ ሰው አይደለሁም። ላለፈው ነገርም ይቅርታዬን ፈልገሽ ከሆነ ይቅር ብዬሻለሁ። አሁን አዲስ ጉዞ ላይ ነኝ። ከዚህ በኋላ እኔ ማዘንም ሆነ ማሳዘን አልፈልግም።
አሌክስ፣ አፈቅርሃለሁ። አንተን ትቼ ከሄድኩ በኋላ ምንም ሰላም የለኝም። እባክህ ወደ ሰላም መልሰኝ። እባክህ ትተኸኝ አትሂድ።
አዝናለሁ። እኔ አሁን ትተሽኝ የሄድሽው ቦታ ላይ አይደለሁኝም። ዳግመኛ ህይወቴን አታበላሽ። እንደዚህማ በቀላሉ ትተሽኝ አትሂጂ። አውቃለሁ ያየሽው ነገር ያስኮርፋል፣ ግን እንደምታስቢው አይደለም። እመኚኝ። መጎዳትን ጠንቅቆ የሚያውቅ ሰው በጭራሽ ሌሎችን አይጎዳም። እመኚኝ፣ እኔ ከዚህ በላይ ማስረዳት አልችልም።
እሺ፣ ግን በአንድ ጉዳይ ከተስማማን ብቻ ነው።
እሺ፣ በምን?
የራስህን ጋራጅ እንድትከፍት እፈልጋለሁ። እቁብም ገብተን ይሁን እኔም ከቤት ተበድሬ ይህን ካደረግክ ይቅርታ አደርግልሃለሁ።
እሺ፣ እስማማለሁ።
የም ፊልም ፕሮዳክሽን።